በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ገድለ አዳም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን። ትርጉም ተስፋ ሚካኤል ታከለ። 13ኛ ክፍል ምዕራፍ 5 ገድለ አዳም ዘነሐሴ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸው በረከታቸውና ይቅርታ ልመናቸው ከጳጳሳቱ አለቃ ከአባ ባስልዮስ፣ ከንጉሳችን ከኃይለ ሥላሴ፣ ከንግስታችን ከወለተ ጊዮርጊስ ነፍስ ጋር ይሁን ለዘላለሙ አሜን። ከዚህ በኋላ አዳምና ሔዋን ከልብ በመደሰት በጽኑ ኃይል ይጸልዩ ዘንድ ተነሱ። ለእግዚአብሔርም ሌሊቱን ሁሉ ጸሎት አቀረቡ፣ ደስታንም አበዙ። የ80ኛው ዕለት መጨረሻ በነጋ ጊዜም እንደ ልማዳቸው ተነስተው ጸለዩ። ከቤትም ወጡ። ሆዳቸው በከበዳቸው ጊዜ ሊጸዳዱ ወደ መካነ ምኩሳህ ሊወጡ ፈለጉ። ይጸዳዱ ዘንድም ከእርሷ መውጫ አልነበረምና ከደረሰባቸው ጭንቀት የተነሳም የቤቱን አካባቢ ይዞሩ ነበር። እርስ በርሳቸው እንድንበላ ያስገደደን ማን ነው እያሉ አለቀሱ። ይህ ችግር ደርሶብናልና ከምንበላ ሞት በተሻለን ነበር። ወዮልን፣ ዛሬ ከምንሞት ከመብላታችን በፊት ብንሞት በተሻለን ነበር። ሆዳችንም ንጽሕት በሆነች ነበር። ዛሬ ግን ሆዳችን ጎሰቆለች። አዳምም ሔዋንን ይህ ክብደት በገነት እያለን አልደረሰብንም፣ ይህን ክፉ ምግብ አልበላንም ትያለሽን? አላት። እግዚአብሔር በሆዳችን ባለው በዚህ ምግብ ይቀጣናልን? ወይስ አንጀታችን ይወጣ ዘንድ ይሻልን? ወይስ ቃል ኪዳኑ ሳይፈጸም ሊገድለን ይሻልን? አላት። አዳምም ከእግዚአብሔር ዘንድ ምሕረትን ፈለገ። አቤቱ አምላክ ሆይ በሆዳችን ባለው በዚህ መከራ አታጥፋን። አቤቱ ፈጣሪ ሆይ እንደ ቸርነት መጠን አድርግልን እንጂ አትቅጣን። የገባህልን ቃል ኪዳን እስኪፈጸም ድረስም አትተወን አለ። እግዚአብሔርም ወደ እነርሱ ተመለከተ፣ በእነርሱ ይጸዳዱ ዘንድም ቦታዎችን ፈጥኖ ፈታላቸው፣ ከፈተላቸው። እስከዚህች ሰዓት በእነርሱ ቢጨክን እንዳይጠፉ ነው። አዳምና ሔዋንም በሆዳቸው ያለውን አስወገዱ። እያዘኑ እያለቀሱም ወደ ቤታቸው ገቡ። ከሆዳቸው ከወጣው ሐሳር ቆሻሻ የተነሳም አዳምና ሔዋን ከዚህች ሰዓት ጀምሮ እንደተለወጡ አወቁ። ገነትን በመፈለግ ይገቡ ዘንድ እንደማይችሉም ተስፋ ቆረጡ። ኃላፊቷ ምድር ለስጋቸው ብቻ ሆናለችና። ስጋ ሁሉ ደግሞ መብላት፣ መጠጣት፣ መጸዳዳት ይሻል። ያለዚያ ግን መኖር የሚቻል አይደለም። አዳምም ሔዋንን አላት፣ እነሆ ተስፋችን ተቆረጠ፣ ወደ ገነት የመግባት እምነታችንም መነመነ፣ የገነት ሰዎችም አንሆንም። ዛሬ ከምድር የተገኘን ምድራውያን ሆነናልና ወደ ገነት አንመለስም። ዳግመኛ እግዚአብሔር ወደ ገነት እንደሚያስገባን እንደሚያድነንም ቃል ኪዳን እስከገባበት ቀን ድረስ አላት። ይቅር ይላቸውም ዘንድ ወደ እግዚአብሔር ጸለዩ። ከዚህ በኋላ ሕሊናቸው ጸጥ አለች፣ ልባቸውም ተሰበረች፣ ምኞታቸውም ቀዘቀዘች። በዚህ ዓለም እንደ ስደተኛ መጻተኛ ሆኑ። አዳምና ሔዋንም በዚህች ዕለት አደሩ። ከመብሉ የተነሳ ሆዳቸው ስለከበደ ብዙ እንቅልፍ ደረሰባቸው። ሲነጋም አዳምና ሔዋን በቤታቸው ውስጥ ዳግመኛ ጸለዩ። አዳምም ሔዋንን እነሆ ከእግዚአብሔር ዘንድ ምግብን ፈለግን ሰጠንም፣ ዳግመኛም መጠጥን ከእርሱ እንሻለን አላት። ተነስተውም በሰሜን ከገነት ጫፍ እስካለው እስከ ውሃው ምንጭ ድረስ ሄዱ። አስቀድመውም ሰውነታቸውን በዚህ ጣሉ።
ከውሃው ይጠጡ ዘንድ እንዲያዛቸው እንዲፈቅድላቸውም፣ በውጪም ወደ እግዚአብሔር ይጸልዩ ዘንድ ቆሙ። የእግዚአብሔር ቃልም እንዲህ ሲል መጣ። አዳም ሆይ፣ ሥጋ እንስሳዊ ነው፣ በውሃ ታረካው ዘንድ ይሻል። አንተም ሔዋንም ወስዳችሁ ጠጡ፣ ፈጽማችሁም አመስግኑ አላቸው። አዳምና ሔዋንም ወደ ውሃው ቀርበው ሥጋቸው እስኪረካ ድረስ ጠጡ። ከጠጡ በኋላም እግዚአብሔርን አመሰገኑት። አስቀድሞ እንዳስለመዱት ወደ ቤታቸው ተመለሱ። ይህም በ83ኛው ዕለት መጨረሻ ነበር። ዘወትር ለእግዚአብሔር ምስጋና ይሁን እስከ ዘላለሙ ድረስ አሜን። 4 ቀን በሆነ ጊዜም ሁለት የበለስ ፍሬዎችን ወሰዱ። በእግዚአብሔር አጋዥነት ምልክት ይሆናቸው ዘንድ ከቅጠላቸው ጋርም ወደ ቤታቸው ወሰዷቸው። ፍሬ እስኪይዙ ድረስም አኖሯቸው። ያደረገላቸውን የእግዚአብሔርን ተአምርም አስተዋሉ። ዳግመኛም አዳምና ሔዋን በቤት ውስጥ ነበሩ። ምግብን ያሳያቸው ዘንድ ሽተው ሥጋቸውን የሚያሳድጉ ዘንድ ፈልገው ነበርና የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። ከቤት ወደ ምዕራብ እስከ ጭቃማው ጥቁር ምድር ድረስ ውረዱ፣ በዚያም ምግብ ታገኛላችሁ አላቸው። አዳምም የእግዚአብሔርን ቃል ሰማ። ሔዋንን ይዞ ወደ ጥቁሩ ምድር ወረደ። የበቀለች የጎመራች እሸት የሆነች ስንዴንም አገኘ። ለመበላትም በስላ ነበር። አዳምም ተደሰተ። ዳግመኛም የእግዚአብሔር ቃል መጣ። አዳም ሆይ፣ ከዚህ ስንዴ ውሰድ፣ ለአንተም ምግብ አድርግ፣ ሥጋህን ታሳድግ ዘንድም ተመገብ አለው። እግዚአብሔርም ስንዴውን ኅብስት ያደርገው ዘንድ ለአዳም ማስተዋልን ጥበብን ሰጠው። አዳምም ይህን ሁሉ ፈጸመ፣ ብዙ ድካምም ደከመ፣ ወደ ቤቱም ተመለሰ። የስንዴውንም አሰራር በመማሩ በማወቁ እርሱ ደስተኛ ነበር። በአጭር እንተወው እንጂ ስለ እርሱ የሚናገር የድርሳኑ ብዛት ታላቅ ነው። በስንዴ ምክንያት ከሰይጣን ጋር ለአዳም የተደረገለት የመጀመሪያው ተአምር ይህ ነው። አዳምና ሔዋን ወደ ጥቁሩ ምድር በወረዱ ጊዜ እግዚአብሔር ወዳሳያቸው ስንዴ ደረሱ። ደርቃም አዩአት፣ ለማጨድም ደርሳ ነበር። አዳምና ሔዋንም ታጠቁ። የሚያጭዱበት ማጭድ ግን አልነበራቸውም። እስኪጨርሷት ክምርም እስኪያደርጓት ድረስ ስንዴዋን ይነቅሉ ጀመር። ከደረሰባቸው ከበረሃው፣ ከረሃቡ፣ ከጥሙ፣ ከድካሙ የተነሳም ከጥላዋ ይጠለሉ ዘንድ ወደ ዛፏ መጡ። ነፋስም መታቸው፣ ተኙ። ሰይጣንም አዳምና ሔዋን ያደረጉትን ተመለከተ። ሰራዊቱንም ጠራቸው፣ እንዲህም አላቸው፦ ለአዳምና ለሔዋን እግዚአብሔር ይህን ስንዴ ያሳያቸው፣ ሥጋቸው ተመግቦ ይኖር ዘንድ፣ እነርሱም መጥተው ከእርሷ ከስንዴዋ ሥራ የተነሳ ስለደከሙ ተኝተው ነበር። ኑ እንሂድ፣ በእርሷም እሳትን እንጨምርባት፣ እናቃጥላትም፣ የውሃውን መንቀል የውሃ መቅጃቸውንም ከእነርሱ እንውሰድ፣ የሚጠጡትንም እንዲያጡ እንድፋው፣ በረሃብና በጽምም እንግደላቸው አለ። ከመኝታቸው በተነሱ ጊዜም ወደ ቤት ይመለሱ ዘንድ ይወዳሉ። በመንገድ እንደርስባቸው ዘንድ በረሃብ በጥም ይሞቱ ዘንድ እንበረታታባቸው፣ እግዚአብሔርን ከካዱም ከምድር ያጠፋቸዋል፣ ከእነርሱም እናርፋለን አለ። ሰይጣንና ሰራዊቱም በስንዴው ላይ እሳትን ጨመሩ፣ አቃጠሏትም። አዳምና ሔዋንም ከእሳቱ ዋዕይ ማቃጠል የተነሳ ከእንቅልፋቸው ተነሱ። ስንዴዋ ተቃጥላ በእነርሱ ዘንድ የነበረው ውሃቸው ተደፍቶ ተመለከቱ። እያለቀሱም ወደ ቤት ተመለሱ። ወደ ተራራው ቢወጡም ሰይጣንና ሰራዊቱ መላእክትን መስለው ወደ እነርሱ ደረሱ። ሰይጣንም አዳምን፣ አዳም ሆይ በረሃብና በጥም የምታዝነው ምን ሆነሃል? ስንዴህን ሰይጣን ያቃጠለብህ ይመስለኛል አለው። እርሱም አዎን አለው። አዳም ሆይ ወደ እኛ ተመልከት፣ እኛ የእግዚአብሔር መላእክት ነን። ሌላ ከእርሷ የሚሻል የስንዴ እርሻ እናሳይ ዘንድ እግዚአብሔር ላከን። በአማረች የውሃ ምንጭ ብዙ እጽዋት ባለበት በእርሷ ትኖራለህ፣ በተቃጠለው ፋንታ በስንዴዋ እርሻ ታመርታለህ አለው። አዳምም እውነት እንደሆነ አወቀ፣ መላእክት ያነጋግሩት ነበርና። ከእነርሱ ጋርም ተመለሰ። ሰይጣንም እርሱንና ሔዋንን ለ8 ቀን ይበረታታባቸው ጀመር። አዳምና ሔዋንም ከረሃብ ከጽም ከድካምም የተነሳ በመሬት እስኪወድቁ የሞቱም እስኪመስሉ ድረስ ሰይጣንና ሰራዊቱም ትተዋቸው ሸሹ። እግዚአብሔርም ወደ አዳምና ወደ ሔዋን ተመለከተ፣ ከሰይጣን የደረሰባቸውን ጥፋታቸውንም አስተዋለ። እግዚአብሔርም ቃሉን ላከ፣ ከመሞታቸው ከመውደቃቸውም አስነሳቸው። አዳም በተነሳ ጊዜ አቤቱ ጌታችን ሆይ ለእኛ የሰጠህንን ስንዴ አቃጠልህ፣ መላእክትህንም ላክ፣ ወደ ስንዴ እርሻም አዞሩን፣ ትገድለን ዘንድ ትሻለህን? ይህ ከአንተ ከሆነ ነፍሳችንን ውሰድ፣ አታሰቃየን አለ። እግዚአብሔርም አዳምን እኔ ስንዴህን አላቃጠልኩም፣ የመንቀልንም የበራድህንም ውሃ አልደፋሁም፣ አዞርህ ዘንድም መላእክቴን አላኳቸውም። የሰገድክለት አለቃህ ከትእዛዜም የወጣ ሰይጣን ስንዴውን ያቃጠለው ውሃውንም የደፋው ያዞረህም እርሱ ነው። የገባላችሁ ቃል ኪዳን ምትሃት ፍጹም ሐሰትም ነው። አዳም ሆይ ዛሬ ካንተ ጋር ያሉ መልካም ስራዎችን ታውቃለህ እንጂ አለው። መላእክትንም አዘዛቸው፣ አዳምና ሔዋንንም ተሸከሟቸው፣ ወደ ስንዴው ቦታም አመጧቸው። እንደ ቀድሞውም አገኙት። የውሃው መያዣ መንቀልም ሙሉ ነበር። እንጨቱንም ተመለከቱ፣ በላይዋም መና ተቀምጦ ነበር። ከእግዚአብሔር ኃይል የተነሳም አደነቁ። በተራቡ ጊዜም ከመናው ይበሉ ዘንድ መላእክት አዘዟቸው። እግዚአብሔርም ሰይጣንን የስንዴውን እርሻ ተመልሶ እንዳያጠፋ ረገመው። አዳምና ሔዋንም ከስንዴው ወሰዱ፣ ከእርሷም መስዋዕት አዘጋጁ። መጀመሪያ ደማቸውን ለመስዋዕት ወደ አቀረቡበት ተራራማ ቦታ ወስደውም አሳረጉት፣ ሰዉት። ዳግመኛም አስቀድሞ በተሰሩት በመሰዊያው ላይ ቁርባንን አቀረቡ። አዳምና ሔዋንም እንዲህ እያሉ ይጸልዩ ዘንድ ቆሙ። አቤቱ አምላክ ሆይ በገነት እያለን እንደ ቁርባን ምስጋናችን ለአንተ ነበር፣ ንጽሕናችንም እንደ ዕጣን ወደ አንተ ታርግ ነበር። ዛሬም አቤቱ ጌታችን ሆይ ይህን ቁርባን ከእኛ ተቀበል፣ ከቸርነት ባዷችንን አትመልሰን። እግዚአብሔርም አዳምና ሔዋንን ይህን ቁርባን እንዳቀረባችሁልኝ ለእኔም እንዳደረጋችሁልኝ እኔ ወደ ምድር በወረድኩ ጊዜ ሥጋ አደርገዋለሁ፣ አድናችሁም አለሁ። በሚገባ ለሚቀበሉት ለምሕረት ኃጢአትንም ለማስተስረይ በመሠዊያው ዘወትር እንዲሰውት አደርገዋለሁ አላቸው። እግዚአብሔርም ወደ አዳም ቁርባን የምታበራ እሳትን ላከ፣ አካባቢውን በጸዳል ተሞላ። በቁርባኑ የወረደውም መንፈስ ቅዱስ ነው። እግዚአብሔርም በማንኪያ አምሳል የእሳት ጉጠት ይይዝ ዘንድ መልአኩን ቁርባኑን ይይዝና አዳምና ሔዋንንም ያቆርባቸው ከመሥዋዕቱ ይሰጣቸው ዘንድ አዘዘው። መልአኩም እግዚአብሔር እንዳዘዘው አደረገ። ለአዳምና ለሔዋንም ከመሥዋዕቱ ሰጣቸው። ልቦናቸውም ፍጹም ደስታን ተመላች። እግዚአብሔርም አዳምን ሐዘን፣ ችግር በሚደርስባችሁ ጊዜ ይህ ልማድ ይሆንላችኋል፣ መዳናችሁ ወደ ገነት መግባታችሁ ግን በእናንተና በእኔ ያሉት ቀናት በሚፈጸሙበት ጊዜ ነው። ምሕረቴ እና ይቅርታዬ በእናንተ ላይ ቢሆን ኖሮ በስሜ ስላቀረባችሁት መስዋዕት ቁርባን ወደ ገነት ወደ ክብሬ በመለስኳችሁ ነበር። አዳምም በእግዚአብሔር ዘንድ በሰማው በዚህ ቃል ተደሰተ። እርሱም ሔዋንም በመሥዋዕቱ ፊት ሰገዱ፣ እጅ ነስተውትም ወደ ቤታቸው ተመለሱ። ይህም ከገነት ከወጡ ከ80 ቀን በኋላ በ12ኛ ቀን ፍጻሜ ነበር። ሌሊቱን ሁሉ እስኪነጋ ድረስ ቆሙ፣ ከቤትም ወጡ። አዳምም ልቡናው ደስ ስለተሰኘ ለእግዚአብሔር ስላቀረቡት ቁርባንም ከእርሱም ስለቆረቡ ሔዋንን በሳምንት 3 ጊዜ ባለ ሕይወታችን ሁሉ ይህን እናድርግ፣ እነዚህም ረቡዕ፣ ዓርብና ሰንበት ናቸው አላት። በዚህ ቃልም እርስ በእርሳቸው ተስማሙ። እግዚአብሔርም በሐሳባቸው በጽናታቸውም ተደሰተ። የእግዚአብሔር ቃልም እንዲህ ሲል ወደ አዳም መጣ። አዳም ሆይ፣ ሰው በሆንኩ ጊዜ በእኔ ላይ የሚመጣውን መከራ የምቀበልበትን ዕለት አንተ አስቀድመህ ወሰንክ። እነዚህም ረቡዕ፣ ዓርብ ናቸው። እሁድ ግን እኔ ሁሉን ፈጠርኩበት፣ ሰማያትንም እንዲሁ ከፍ አደረግኩበት። ዳግመኛም በምነሳበት ዕለት ደስታን አደርጋለሁ፣ የሚያምኑባትንም ከፍ ከፍ አደርጋቸዋለሁ። አዳም ሆይ፣ ይህን ቁርባን በሕይወትህ ሙሉ አቅርብ። እግዚአብሔርም ከአዳም ጋር መነጋገሩን አቆመ። አዳምም 7 ሱባኤ እስኪፈጸም ድረስ እንደታዘዘው ከሳምንት 3 ጊዜ መስዋዕት ያቀርብ ነበር። በዕለተ እሁድ፣ ይህም የ50ው ቀን መጨረሻ ነው። አዳም እንደ ልማዱ ቁርባንን አዘጋጀ። እርሱና ሔዋንም ይዘው እንዳስለመዱ በእግዚአብሔር ፊት መስዋዕቱ ወደሚሰዋበት መጡ። የመልካም ነገር ጠላት ሰይጣን ግን በእግዚአብሔር ዘንድ ሞገስን ባለሟልነትን ባገኙበት በቁርባኑ ምክንያት በአዳምና በሔዋን ቀና። በዚህም የተነሳ በሰው አምሳል በሚታይበት ገንዘብ ስለት ከሆኑ ድንጋዮች መካከል ስለት የሚቆርጥ ድንጋይን ፈጥኖ ያዘ። ሄዶም በአዳምና በሔዋን ዘንድ ቆመ። አዳምም ከመሠዊያው ላይ ወጥቶ ነበር፣ ጸሎትም ጀምሮ ነበር። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።